ራሷን ልታጠፋ ትላንትና አንዲት ልጅ በማዳም ቤት በረኪና ጠጣች። ክሎሮክስ ጠጥታ ሰዎቹ ሐኪም ቤት ወሰዷት ማለት ነው። በዚህ አጋጣሚ እባካችሁ ይህንን ቪዲዮ ትዕግስት ካላችሁ እስከ መጨረሻው አዳምጡኝ። በተለይ ኮንትራት ቤት ያላችሁ እህቶች ከኢትዮጵያ ስትመጡ፣ ኮንትራት ቤት ያላችሁ አይደለም፣ አንዳንድ እህቶች በተለይ ጭንቀት ያለባችሁ፣ የአእምሮ ችግር ካለባችሁ አገር ሄዶ ታከሙ፣ ደህና ስትሆኑ ተመልሳችሁ ነው። ኮንትራት ቤት ያላችሁ እህቶች ደግሞ ቤቱ ካልተመቻችሁ ሌላ ቤት ቀይሩ። ያመጧችሁ ኤጀንሲዎች፣ ኤምባሲዎች የማያነሱ ከሆነ ስልክ ጠፍታችሁ ውጡ። ራስ ከማጥፋት ይሻላል። ካልሆነ ደግሞ አገር ሂዱና ተመልሳችሁ ሌላ ቤት ነው፣ ተመልሳችሁ ሌላ አገር ሂዱ። ለምንድን ነው ራሳችሁን የምታጠፉት? ለምንድን ነው ራስን ለማጥፋት ይህን ያህል ራሳችሁ ላይ ተስፋ የምትቆርጡት? ከዛሬ ነገ የተሻለ ቀን ነው። የዛሬን ቀን ብቻ ማየት የለባችሁም። ነገ ምን አይነት ህይወት እንደሚኖራችሁ እኮ አታውቁም። እኛ እንቸኩላለን፣ አላህ ግን አይቸኩልም። ምን ልላችሁ ፈልጌ ነው፣ ትላንትና በረኪና የጠጣችዋል ልጅ አሁን እኔ እንደው በዚህ አጋጣሚ ቁጥሯን አስቀምጪ፣ በዛ ቁጥር እሷ የት እንዳለች ማግኘት ይቻላል የምትሉ ካላችሁ ቁጥር አስቀምጥላችኋለሁ። ከመጀመሪያው እስከ መጨረሻው ልንገራችሁ። ልጅቷ መጀመሪያ ከኔ ልብስ አዘዘችኝ። መካ ነው ያለችው። ልብስ አዘዘችኝ። ዛሬ ሊሄድ ደወልን፣ ትላንትና ሊሄድ እቃው ደወልላት፣ ልብሱ ማለት ነው። ሰዋክ ሊመጣ ነው አልኳት። እሺ ችግር የለውም ያምጠዋለች። ከመጣች 3 ወሯ ነው ታየሩ፣ 3 ወሯ ነው። ከዛ ሰዋኩ ደወለላት። የሆነ text ላከችለት። ለካስ ጠዋት በረኪና ጠጥታ ሰዎቹ ሐኪም ቤት ወስዷት ነበረ። አረብኛ ስለማታቅ መናገር የምትፈልገው ነገር ጎጉል ላይ ተርጉማለች ለእነሱ ልታሳያቸው ማለት ነው። ምንድን ነው የሚለው? ራስሽን አጥፊ አጥፊ ይለኛል፣ ሰዎች ሲናገሩኝ አልወድም፣ ጭንቀት አለብኝ የሚል text ነው። በረኪና ጠጥታ የገባችበትን ምክንያት ለሰዎቹ ለማስረዳት ያንን ጻፈች። ከዛ ደግሞ ለሰዋኪ ላከችለት። ሰዋኩ ደግሞ እራሊያ ልጅቷ እኮ እንደዚህ ብላኛለች፣ ምን ሆና ይሆን ብሎ እሱም ደነገጠ፣ እኔም ደነገጥኩኝ። Text ኡ አየሁት፣ ወዲያው ደወልኩላት። ላወጣጣት ፈለኩ፣ አልነገረችኝም። ለእኔ አውቄ ልብስን አልፈለግሽም እንዴ? ካልፈለግሽ ችግር የለውም ምናምን ነገር እንዴት ነሽ ምናምን ብዬ አወራኋት። እንድትነግረኝ አልነገረችኝም። ራሴ በቃ የመጣው ይምጣ ብዬ ተናገርኳት። ለምንድን ነው በረኪና ጠጥተሽ ሐኪም ቤት የገባሽው? ለምንድን ነው እንደዚህ? ሰዎችሽ ጥሩ አይደሉም፣ ችግር አለ፣ ማግዝሽ ነገር አለ፣ ምረዳሽ ነገር አለ ምናምን አልኳት ስላት ሰዎቹ በጣም ጥሩ ናቸው። ስለ ሰዎቹ ስታወራ ጥሩነት በዚህ ምድር ላይ እንደዚህ አይነት ሰው አለ ማመን አቃተኝ፣ በጣም መልካም እንደሆኑ። ከዛ በኋላ ግን አንድ ነገር ለሰዎቹ ንገሪያቸው አለችኝ። አረብኛ ምንድን ነው? ከኢትዮጵያ የወሊድ መከላከያ ወስጄ ነበር የመጣሁት እና ደም እየፈሰሰኝ ነው፣ 3 ወሬ ሰላትም አልሰገድኩም እና ሐኪም ቤት እንዲወስዱኝ ንገሪያቸው አለችኝ። የሆነ ግን ስታወራ አይምሯ ልክ አይደለም አንዳንድ ቃላቶቿ። እሺ ብዬ እሺ ሴትዮሽ አምጫት አልኩኝና ሴትዋ የለችም፣ ግን የሴትዋ ጓደኛ አለች፣ ትነግራታለች፣ ንገሪያት አለችኝ። እሺ አልኳትኝና ደወልኩላት። በትህትና አወራኋት። حبيبتي እንደዚህ እንደዚህ ከሀገር ስትመጣ እንደዚህ ወሰደችው መድኃኒት አለ እና ሐኪም ቤት ውሰዷት እባካችሁ እንደዚህ እንደዚህ ችግር ስላለ ምናምን። እሺ عيوني حبيبتي ምናምን ብላ አወራችኝ። የሴትዋ ጓደኛ ዘጋሁት ስልኩ። ከዛ ደግሞ በረኪና ጠጣች ጠዋት። ያኔ በቃ ፈራሁኝ፣ የሆነ ነገር በቃ እንዳለ እንትን አለኝ። ከዛ በግማሽ ግማሽ ሰዓት በ60 60 ደቂቃ ምናምን እደውልላታለሁ። እንዴት ነሽ ደህና ነሽ ምናምን አውቄ እንደ ጓደኛ ቀርቤ። ከዛ ሊያርዱኝ ነው፣ በደቂቃ ውስጥ ሊያርዱኝ ነው፣ ሊገሉኝ ነው፣ እየተመካከሩ ነው ምናምን። እንዴ ማን ነው የሚያርድሽ? ማን ነው የሚገልሽ? አላቅም። ሊያርዱኝ ነው። እነማን ናቸው? አላቅም። ብቻ እየተመካከሩ ነው። እነማን ናቸው ሰዎቹ? እንዴ ከዛ እስቲ ሴትዋን አምጫት አልኩኝና መዳም እንዴት ነሽ ምናምን እንደዚህ አሟት እኮ ያኔ ቅድም ለጓደኛዋ እንደነገርኳት ለእሷም ነገርኳት። እንደዚህ ያርዱኝ ነው ምናምን የሚለውን ነገር አልነገርኳትም። يا بنتي ያለችኝ تقول ያኔ በአረብኛ ምንድን ነው ያለችኝ? ሊያርዱኝ ነው፣ ጠፋብኝ እኮ أعوذ بالله። ሊያርዱኝ ነው እያለች ነው። ማን ነው የሚያርዳት? اذبحني أيوه በአረብኛ تقول اذبحني اذبحني مين يذبح يعني ማን ነው የሚያርዳት? ሊያርዱኝ ነው ልታርዱኝ ነው እያለች ነው። ማን ነው የሚያርዳት አለች መልሻ ሴትዋ ማለት ነው። እኔ ሳልላት እሷ አለችኝ ሊያርዱኝ ነው እያለች ነው። ማን ነው የሚያርዳት እስቲ ጠይቂያት አለችኝ። ከዛ ይኸውልሽ ሴትዋ ራሱ እኮ እንደዚህ ያለችኝ ማንም የሚያርድሽ ነገር የለም ምናምን ነገር። አይ ጠዋት በረኪና ጠጥቼ ነበረ፣ ለሁሉም ሰው ሞታለች ብሎ ተናግሯል። ሬሳዬ ወደ ኢትዮጵያ ሊልኩት ነው። ዛሬ በቃ ልሞት ነው፣ አድኝኝ፣ ከዚህ ቤት አውጭኝ አልኳት። እሺ አንቺ ምንድን ነው የምትፈልጊው አልኳትኝ። እኔ ፖሊስ ጋር መሄድ ነው። ለምን ፖሊስ ጋር ከምትሄጂ ሴትዋ እኔ ላናግራትና ወደ ሀገር እንድታሳፍርሽ ካልሆነ ቢሮ ወይም ደግሞ مكتب እንድትወስድሽ ወይም ኤምባሲ ጋር እንድትወስድሽ ላናግራት። ከዛ መልሳ ምን ትላለች? አይ እኔ ኢትዮጵያ መሄድ አልፈልግም፣ እዚህ ቤት ነው የምሰራው። አሁን ሊያርዱኝ ነው አላልሽም? አሁን ሰዎቹ ሊያርዱ ነው እየተነጋገሩ ነው፣ ሊያርዱኝ ነው አላልሽም?
ከዛ በደቂቃ ውስጥ ደግሞ አዎ ሊያርዱኝ ነው፣ ስልክ ያወራች ከሴቷ ጋር በእጃቸው ይደባደባሉ ይሁን እየገፈተረቻት ይሁን በስ አላቅም። ከዛ ለሴትዋ حبيبتي አልኳት፣ ያኔ ቁርአን የሚቀራ ሰው ካለ እስቲ ቁርአን ቅሩባት፣ شكلها مش منيحة ያኔ ደህና አይደለችም አልኳት ስላት ቁርአን ቀርቼባታለሁኝ፣ ሀረካቷ አለ፣ ሊያርዱኝ ነው ትላለች። ምን እንደሆነ አላቅም። ምግብ ትብላ ተኝ ቢያት፣ ምግብ ብይና ውሃ ጠጪ ተኝ ቢያት፣ እረፍት አድርግ እስቲ፣ ካልሆነም ደግሞ እኔ ትኬት እቆርጥላታለሁ ነገ ወደ ቢሮ ወይም ደግሞ ኤምባሲ ወስዳታለሁ። ደቂቃው እየበዛ ነው፣ እንደሚሰለቻችሁ አውቃለሁኝ፣ ግን አዳምጡኝ በትዕግስት ማለት ነው። ከዛ አሁን ምግብ ትብላ፣ ውሃ ትጠጣ፣ ትተኛ፣ እረፍት አድርግ፣ 2-3 ቀን እረፍት አድርጋ ካልተሻላት ደህና ካልሆነች አገር አሳፍራታለሁ አለችኝ። ከዛ እሺ ብዬ መልሼ ስልክ የተቀባበልኩኝ ለልጅቷ አስረዳታለሁ። ላ አይሆንም፣ አገሬ ትላከኝ። እሺ ሴትዋ ጋር በቃ እሷ ሀገር መሄድ ነው የምትፈልገው፣ ትኬት ቁረጭላት እባክሽን፣ ወይም ቢሮ ውሰጃት፣ ካልሆነ ደግሞ ኤምባሲ ውሰጃት፣ ከቻልሽ ደግሞ ትኬት ቁረጭና ወደ ሀገር አሳፍሪያት። በቃ እሺ በቃ ነገ ዛሬ ትተኛ፣ ንገሪያት፣ ምግብ ትብላ ትተኛ፣ እኔ ነገ ዛሬ ትኬት እቆርጣለሁ፣ ነገ ሀገሯ ትሄዳለች ብላ አለችኝ። ለልጅቷ በቃ አሁን አንቺ ምግብ ብይ ተኚ፣ በርሽን ዘግተሽ ነገ ወደ ሀገር ይልኩሻል ብዬ እላታለሁኝ። አገር መሄድ አልፈልግም መልሳ፣ እኔ ኢትዮጵያ መሄድ አልፈልግም። አንዴ ኢትዮጵያ ሄዳለሁ፣ አንዴ አልፈልግም። እሺ ምንድን ነው የምትፈልጊው አንቺ? ፖሊስ ጋር ምን ልታረጊ? ፖሊስ ጋር እነሱ አውቄ ደግሞ እነሱ ጋር ከሄድሽ እኮ ሊያስሩሽ ይችላሉ። 19 ዓመቴ ነው። ከፈለጉ ያስሩኝ፣ ደግሞ አያስሩኝም። እኔ 19 ዓመቴ ነው። በቃ ልጅቷ ደህና አይደለችም። ብቻ ለምን እንደሆነ አላቅም። ከትንሽ ደቂቃ በኋላ ስደውልላት ወጣች ከቤቱ፣ አውጥቶ ጣሏት መሰለኝ አላቅም። ሰዎቹ ታክሲ ምናምን እንደዚህ መኪና ሲያልፍ ምናምን ይሰማል። የት ነሽ አሁን ስላት አውጥቶኛል፣ እኔ ውጭ ወጥቻለሁ አለች። የት? መንገድ ላይ። ምን ልታረጊ? በቃ እኔ ወጥቻለሁ፣ ሰዎቹም እዚህ አምጥቶኛል። ሄዱ። ሰዎቹ ውስጥ ቤታቸው ሄደዋል። እሺ ፓስፖርት ይዘሻል? አልያዝኩም። ኢቃማ ይዘሻል? አልያዝኩም። ያ አላህ። እሺ አሁን የት ነው ያለሽው? አላቅም። በስ እኔ ዝም ብዬ እየሄድኩ ነው፣ ወደ ጅዛን ነው የሚሄደው አለች። ጅዛን ምን ልታደርጊ ነው حبيبتي? ከመካ ጅዛን እኮ ብዙ ሰዓት ነው። የሆነ ቦታ ቁጭ በይና እኔ ሰው ላፈላልግ እዛ የሚያወ ማዳሟ እንዴት አድርጋ እንደመታቻት ተመልከቱ። መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደዩ፣ ከዛ በኋላ ብርሽን እሰጥሻለሁኝ ወደ ኢትዮጵያ አሳፍርሻለሁ አለቻት። እምቢ አለች። እንደገና ቤት ውስጥ ሶስት ሰራተኞች አሉ። አንዷ ምግብ ነው የምትሰራው። እኔ መርዝ እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መርዙን ጨምሪ አለቻት። እምቢ አለቻት። ይኸው እንዴት እንደመታቻት ማለት ነው። ነገሩ የ4 ወር ደሞዝ አላት ልጅቱ ማለት ነው። እባካችሁ እባካችሁ ሪያድ ውስጥ ያላችሁ እህት ወንድሞች፣ እቺ እህታችን በህይወት ከዛ ቤት መውጣት አለባት። የእህትየው ቁጥር እሰጣችኋለሁኝ። እባካችሁ አድኗት፣ ወይም ሰውየው እንድትገለው ታደርጋለች። የእውነት እኔ በጣም ስሜታዊ ሆኛለሁ ዛሬ ማለት ነው። ለምን ይሄ ነገር አሁን እዚህ ጋር ሳሳያችሁ normal ሊመስላችሁ ይችላል። አሁን እዚህ ጋር እንዳለ ቀልተዋል። በቃ እኮ ሰውነቷ እንዳለ እዩትማ እንዴት እንደመታቻት ማለት ነው። ይህንን አይቼ በጣም ነው የተሰማኝ የእውነት ዜጋ እንደሌለው ሰው ማለት ነው። ያደረጉልኝ voice ደግሞ አሰማችኋለሁኝ። ልጅቷ የ4 ወር ደሞዝ አላት። ደሞዜ ብላ ትጠይቃታለች። ደሞዝ የለሽም ብላ ከለከለቻት። ያመጧት ሰዎች ጋር ነው ኤምባሲ ጋር ደወለች። ስራ አልሰራም ብለሽ ቁጭ በይ ወይም ደግሞ ክሰሻት ብለዋታል፣ ለሰራተኛዋ ማለት ነው። እነሱ ባሉት መሰረት እሷ ስራ አልሰራም ብላ ቁጭ ትላለች። ከዛ ሴትዋ ደግሞ በር ዘግታ በፕላስተር አሽጋ ማለት ነው እንደዚህ መታቻት። ሆኖም ግን ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው ትልቅ ሰውየው አለ። ቤት ውስጥ ሶስት ሰራተኞች አሉ። ከሶስት ሰራተኛ ሰውየው ዳይፐር ነው የሚለብሰው። ሰውየውን በትራስ አፍነሽ ግደዩ፣ ብርሽን እሰጥሻለሁኝ፣ ወደ ኢትዮጵያ ወደ ሀገርሽ አሳፍርሻለሁ ትላታለች። ልጅቷ ደግሞ አይ እኔ ነብሰ ገዳይ መሆን አልፈልግም አለች። ምግብ የምትሰራ ደግሞ ሰራተኛ አለች። መድኃኒት እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መድኃኒቱን ጨምሪ ትላታለች። ይህንንም አልፈለገችም። ሆኖም ግን ለልጅቷ ራሷ አስጠንቅቃታለች። ምግብ ለምትሰራዋ ልጅ እንደዚህ እንደዚህ ብላለች ብላ አስጠንቅቃታለች ማለት ነው። ይሄው አሁን መጨረሻ እንደዚህ ሆናለች ልጅቱ ማለት ነው።
ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው እናስተካክላለን ምናምን ብለው ደጋግማ ስትደውልላቸው ደግሞ ስልካቸውን ያጠፋሉ ማለት ነው። ኢትዮጵያ መክተቦች እዚህ የምናውቀው ስልክ የለንም። ምክንያቱም ልክ ከ plane ወርደን ከኤርፖርት ሰውየው ነው እንዳል በየቤቱ ያደረሰን እንጂ እንደዚህ ቢሮ ሄደን ስልክ ተቀያይረን ሰው ጋር ምናምን አልተግባባንም። በአንድ ላይ ነበር የመጣነው ማለት ነው። እና ሰውየውን ሽማግሌውን ሰውዬ ደሞዜን ስጭኝ ስትላት ሰውየውን በትራስ አፍነሽ ግደይው፣ ከዛ በኋላ እኔ ኢትዮጵያ አሳፍርሻለሁ፣ ደሞዜን ስጭኝ ወይም ኢትዮጵያ አሳፍሪ መስጠት ካልቻልሽ ስትላት ደሞዝ እሰጥሻለሁ፣ ሰውየውን ግን መጀመሪያ በትራስ አፍነሽ ግደይልኝ ትላታለች ማለት ነው። ከዛ በኋላ እኔ አልገልም፣ መግደል ከፈለግሽ አንቺ ግደይ ትላታለች። ቤት ውስጥ ሌላ ፊሊፒን ሰራተኛ አለች እና ለእሷ ደግሞ ሂዳ ሴትዮዋ መርዝ ልስጥሽ እና ልጅቷ ሰውየው ምግብ ትሰራለች እና ጓደኛዬ መርዙን ከእሷ ከምትሰራው ምግብ ላይ ጨምረሽ ትስጠው ትላታለች ማለት ነው። ከዛች ያች ፊሊፒኗ ደግሞ እንደዚህ እያለች ነው በምትሰሪው ስራ ያለን ጥንቃቄ ውሰጂ፣ ምክንያቱም እሷ ጨምራ ምግብ የምትሰራው አንቺ ስለሆንሽ አጋጣሚ ሳታያት ጨምራ ሰውየው እንዳትገልብሽ ምናምን ትላታለች። ከዛ መጨረሻ ላይ ልጅቷ በጣም ሲመራት ደሞዟን 4 ወር ሙሉ አልሰጧትም። ከመጣን 8 ወራችን ገና ማለት ነው። እና 4 ወር ሙሉ ደሞዟን ሳትሰጣት ቀርታ ደሞዜን ስጭኝ ምናምን ስትላት ብር የለኝም ትላታለች። ብር የለኝም ስትላት ልጅቷ ደግሞ ቢሮ ትደውላለች ኢትዮጵያ ማለት ነው። ከዛ የቢሮዎቹ ደግሞ ተደዋውለው እንደዚህ ምናምን ብቻ እዚህ ያሉ ሰዎች ጋር ተደዋውለዋል ምናምን እና ከሰሻ ስራም እንዳትሰሪ ምናምን ነገር ምናምን ነገር ይላታል። ከዛ እሺ ምናምን ብላ ልጅቷ ስራ አልሰራም ምናምን ብላ ቁጭ ስትል ልጅቷን አፏን በፕላስተር አፍና ድብድብ አድርጋ 3 ቀን ሁላ ሽንት ቤት ዘግታባት ደም እያስተፋቻት አስራ ማለት ነው። እንደዛ አሰቃየቻት ምናምን ነገር እና ያ ረቢ። ከዛ በኋላ የኢትዮጵያው ሰውዬ ደግሞ እንደዛ ካላት በኋላ ስልኩን አጠፋ፣ ጠፋ ማለት ነው። ለምንድን ነው እንደዚህ የሚሆነው? መፍትሄ ክስ ከሰሽ ብለኛል፣ ክስ ከሰሻታለሁ፣ ግን ምንም መፍትሄ የለኝም ምናምን ነገር ስትለው ምክንያቱም ከቢሮ ስትወስድ አልፈረመችሽም፣ ገባሽ? እሷ ደግሞ እንዳልገዝቼ ነው ያመጣሁሽ እንጂ እኔ ከቢሮ አላመጣሁሽም፣ ቢሮ የመውሰድ ግዴታም የለብኝም፣ የራስሽ ጉዳይ ነው አለቻት ማለት ነው። ቢሮ ውሰጂኝ ስትላት ሰውየው ደግሞ ከቢሮ ስትወስድ ፈርማ አልወሰደችሽም። አዎ በእርግጥ እኛ ስጀምር ምንም ቢሮ አልገባንም፣ ወስዶ ፈርሞ የተረከበን ሰው የለም። በቃ ልክ እውነት እኔ አሁን ነው እየገባኛል እንደተሸጥ ነው። ልክ ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው ተቀበለንና በየቤቱ ነው ያደረሰን። ስንገባ ምንም ፊርማ መፈረም የለም። ፓስፖርታችንን ሰጠ፣ ግቡ ነው ያለን። Already ልክ እንደ ሽያጭ እንደሚባል ማለት ነው። ጭራሽ እንደዚህ መፈራረም የሚባል ነገር ምናምን የለም። እንደዛ ነው ያደረግኩሽ፣ ስለዚህ ግዴታ ያለብኝ ምናምን አለቻት። ሴትዮዋ በቃ ሰውየው እንግዳ ይልኝና ብር ሰጥቼሽ ሀገርሽ ላሳፍርሽ ነው የምትላት። ሰውየውን ደግሞ ልጅቷ በጣም ጥንቃቄ ውሰጅ፣ እንደዚህ የምትልሽ እኮ እሺ ብለሻት ሰውየውን የጅል ብትሆኝና ብትገይው አንቺን ልታሳስርሽ ነው፣ ከፈለገች ራሷ ትገለዋለች ምናምን ነገር አልኳት። እና እባክሽ ልጅቷ መውጣት ትፈልጋለች፣ ተኝቼ ራሷ አለች ሂጂ ግቢ ተኝ ብላኝ እኔ ከገባሁ በሩን ትቆልፈዋለች። ጠዋት ደግሞ መታ ከፍታ ነው ውጭ የምትለኝ፣ ልክ እንደ እስር ቤት ማለት ነው። እንደዛ ነው እያደረገችኝ ያለችው። እባካችሁ ስልኳን ተቀምታ ለአንድ ወር ያህል ወስዳባታለች። ስልኳን እንዳታወራ ምናምን ቢሮ።
እሺ፣ አሁን ደቂቃው እንዳይበዛ፣ ለማንኛውም ልጅቷን መርዳት የምትፈልጉ ካላችሁ ሪያድ ያላችሁ ማለት ነው፣ ስልክ ቁጥር የእህት ልስጣችሁ። ስልክ 05 05 06 21 99 82፣ 05 06 21 99 82። እባካችሁ እባካችሁ እቺ እህታችንን እንጃ እኔ ምን ማለት እንዳለብኝ አላውቅም። ደሞዝዋን እንኳን ባትሰጣት ችግር የለውም እኮ። እንዴት ሰው ግደይ ትላታለች? ራሷ አትገለውም እንዴ ሰውየውን? እንዲኖር ካልፈለገች፣ ካስቸግራት፣ ካስጨነቃት እሱን እንትን ማለት አስተግፊሩላህ አልዓዚም። ለማንኛውም እችን እህታችንን እባካችሁ እባካችሁ እርዷት። የእውነት ሪያድ ያላችሁ እህት ወንድሞች ልትረዷት ይገባል። ደቂቃው እየሄደ ነው። አመሰግናለሁኝ ስላዳመጣችሁኝ። Copy link፣ share፣ like አድርጉልኝ። እንዲሁም share አድርጉት። ማለት እች ልጅ መውጣት አለባት ከዛ ቤት ማለት።